ሰላም ጤና ይስጥልን። የተከበራችሁ የበረራ ሚዲያ ተከታታዮች እንደምን አላችሁ? ከአሁን ሰዓት ጀምሮ ያገኘናቸውን አዳዲስ መረጃዎች በወቅታዊ ዜናዎች ወደ እናንተ እናደርሳችኋለን። እንደተለመደው ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ እንድትሆኑ ግብዣችን ነው። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ጠቅላላ ጉባኤ በኢትዮጵያም የሰላም ሁኔታና በሰራተኛ ዋና ዋና ጉዳዮች ዙሪያ ለጠቅላይ ሚኒስትር አብይ አህመድ የአቋም መግለጫ መላኩን አስታወቀ። በየዕለቱ እያሻቀበ ያለውን የዋጋ ንረትና የኑሮ ውድነት ቀውስ ዝቅተኛ ምንዳ ተከፋይ ሰራተኛና ቤተሰቦቹ ፈጽሞ ሊቋቋሙት ከማይችሉ ደረጃ መድረሳቸውን ከሕይወት ተሞክሮ ማጤን ተችሏል ሲልም ገልጿል። ሆኖም የኑሮ ውድነቱን ለመቋቋም ይረዳ ዘንድ የሰራተኛ ተቋማት በሕግ እውቅናና ተቀባይነት ያገኘው የዝቅተኛ የደሞዝ ወለል ስርዓት እንዲተከል እንዲሁም ከደሞዝ ላይ የስራ ግብር ቅነሳ እንዲደረግ ጥያቄ ለሚመለከተው ሁሉ ሲያቀርብ የቆየ ቢሆንም አንዳች ምላሽ አለመስጠቱን እንዳሳዘነው አስታውቋል። ኢሰመኮም አክሎም የሰራተኛና የሰራተኛ ጥያቄዎች ምላሽ ያለመስጠት ሲደረጉ እየኖሩ አሁንም የቀጠሉ በመሆናቸው ባለማቋረጥ የተከሰቱ ግጭቶች በዜጎች ላይ ከሚያስከትለው የሕይወት ማጣት፣ የአካል ጉዳትና መፈናቀል በተጨማሪ በአገር ኢኮኖሚ ላይ የሚያሳድረው ጫና ቀላል የሚባል ባለመሆኑ ሁሉም ተዋናይ ወገኖች ሰላማዊ መንገዶችን እንዲከተሉ በሚሊዮን ሰራተኞች ስም እንጠይቃለን ብለዋል። በተጨማሪም ሰራተኛው በአሁን ሰዓት የመኖር ያለመኖር ጥያቄ ውስጥ እየገባ ስለሆነ ከደሞዝና ከተለያዩ አበሎች የሚቆርጠው የስራ ግብር እንዲቀነስ አጥብቀን እንጠይቃለን ሲል በአቋም መግለጫው አስታውቋል። ከአማራ ፋኖ በጎጃም የተሰጠ መረጃ። በዘመቻ መቶ ተራሮች መስከረም 29 ቀን 2017 የተማረከ የስድስተኛ 75ኛ ክፍለ ጦር ምክትል አዛዥ ኮሎኔል ያሬድ ኪሮስ ሰብአዊ መብቱና ክብሩ ተጠብቆ ከአማራ ፋኖ በጎጃም የምርኮኞች ጣቢያም የቆዩ መሆኑ ይታወቃል። ሆኖም ጠላት በርካታ ምርኮኞቹንና ሲቪሊያንን በድሮን ጥቃት ከጨፈጨፈበት ክስተት ለጥቂት የተረፈው ምርኮኛው ኮሎኔል ሰኞ ታህሳስ 14 ቀን 2017 ሌሊት ባልታወቀ ሁኔታ ከነበረበት ቦታ መጥፋቱ ተረጋግጧል። በዚህ ያልተገባ ተግባር ላይ ተሳትፈዋል፣ እንዲሁም የተሰጣቸውን ኃላፊነት በአግባቡ አልተወጡም በሚል የተጠረጠሩ አመራርና አባላት ላይ ድርጅታችን ምርመራ እየጀመረ ሲሆን እስከ ታህሳስ 17 ቀን 2017 ድረስ ባለው የምርመራ ሂደት 12 የድርጅታችን አመራርና አባላት ተጠርጥረው በቁጥጥር ስር ውለው ምርመራ እንደቀጠለ ነው ብለዋል። የምርመራ ውጤቱ እንደተጠናቀቀም ተገቢው የእርምት እርምጃ እንደምንወስድ እያሳወቀን ጉዳይን ለሕዝብና ለሰራዊታችን የምናሳውቅ መሆኑን እንገልጻለን ሲሉም መግለጫቸውን አክለዋል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። በሶማሌ ክልል በአርብቶ አደሮችና በመንግስት ሚሊሻዎች መካከል በተቀሰቀሰ ግጭት ከ35 በላይ ሰዎች ተገደሉ። በሶማሌ ክልል ፋፋን ዞን ዳወሌ ቀበሌም ታህሳስ 16 ቀን 2017 በአካባቢው አርብቶ አደሮችና በመንግስት ሚሊሻዎች መካከል በተቀሰቀሰ የትጥቅ ግጭት ከ35 በላይ ሰዎች መሞታቸውን ምንጮች እንደተናገሩት አዲስ ስታንዳርድ አስነብቧል። ለደህንነታቸው ስማቸው እንዳይጠቀስ የጠየቁ ምንጩም ግጭቱ የተጀመረው ረቡዕ ጠዋት ከፋፋን አጎራባች ዩአሌ ወረዳ የመጡ ልዩ ፖሊስና ሚሊሻዎች ዳውሌ ቀበሌ ላይም ጥቃት ማድረሳቸውን ተከትሎ ነው ብለዋል። ጥቃቱ በአካባቢው በሚኖሩ ኢሳቅና የኦጋዴን ንዑስ ጎሳዎች መካከል ለረጅም ጊዜ በቆየው የድንበር ግጭት የተነሳ ታህሳስ 10 ቀን ከተከሰተው ግጭት የቀጠለ መሆኑንም ገልጸዋል። የሶማሌላንድ የሀገር ውስጥ ደህንነት ሚኒስቴር አብዳሌ ሞሐመድ አራብ በልዩ ፖሊስ ኃይሎች ተፈጽሟል የተባለውን ጥቃት ንጹሐን ላይ የተፈጸመ የጅምላ ግድያ መሆኑን ገልጸው ድርጊቱን አውግዘዋል።
ሰሞኑን የብልጽግና አገዛዝ ስራ አስፈጻሚዎች በዝግ እየመከሩ ይገኛሉ። ፋኖን በተመለከተ አሁናዊ ብልጽግና አገዛዝ ግምገማ ለኢትዮ 251 ሚዲያ የደረሰው መረጃ እንደሚያመላክተው መንግስት ከዓለም አቀፉ ማህበረሰብ በተለይም ከአሜሪካ ጫና ስላለበት ከክልሉ የወረዳ ከተሞች ለቆ ሊወጣ ይችላል። ነገር ግን ከዞንና ክልል ከተማ አይወጣም። ምክንያቱም ሰፊ ክልል ስለሆነ መልሶ ለመያዝና አመራሩን መልሶ ለማደራጀት ስለሚቸገርና ፖለቲካዊ ትርጉሙም አደገኛ ስለሚሆን ሙሉ በሙሉ ለቆ ከወጣ ትግሉና ህዝቡ አደጋ ውስጥ ይወድቃል ብለዋል። ከወረዳና ቀበሌ ለቀን ብንወጣና መሰረታዊ አገልግሎቶችን ማለትም መብራት፣ ባንክ፣ ስልክና ውሃ ብናቋርጥ አሁን ፋኖን የሚደግፈው ህዝብ ሲቸገር ፋኖ መቃወም ይጀምራል። በአጭር ጊዜ ማዕከላዊ አመራር መፍጠር የማይችለው ፋኖ እርስ በእርሱ ይዋጋል። አናርክ ስርዓት አልበኝነት ይሰፍናል። ፋኖም ተቀባይነት አጥቶ ህልውናው አደጋ ላይ ይወድቃል የሚል ግምገማም ተካቶበታል። ሰራዊቱን ከወረዳ በማውጣት መልሶ ለማደራጀትና በታድሶ ሞራሉን ለመገንባት እንሰራለን። አሁን የምናሰለጥነው ሚሊሻና አድማ ብተናም ከፋኖ ጋር በሰፊው እንዲዋጋ እያደረግን ጊዜ እንገዛለን የሚል ግምገማም አለበት። እርስ በርስ በሚደረገው ሽኩቻ የተማረረውን የፋኖ ኃይል በገንዘብና ስልጣን ከሚደልለው ኃይልና ጳጳሶች ከሚመራው የድርድር ቡድን ተጽዕኖ ጋር በማጣመር የአማራ ሰኞዎችን በሰላም ስምምነት ለማስገባት ሰፊ ዝግጅት እየተደረገ ነው። ፋኖ ለማዕከላዊ መንግስት ስጋት የማይሆንበት ደረጃ ላይ ደርሰነዋል። የአማራ ትግል የፖለቲካ ክንፍ ደካማ ስለሆነ የመንግስትነት ጠባይን መላበስ አይችልም። ወታደራዊ ክንፉም ወደ ከተማ መግባት እንዲችል ብንፈቅድለት የመዋጋት ፍላጎቱን ቀንሶ የከተማዋን ሕይወት ማጣጣም ሲጀምርና መሰባሰብ ሲጀምር በቀላሉ መልሰን እናጠቀዋለን የሚል ግምገማም ተካቷል። የተወደዳችሁ የበረራ ሚዲያ ቤተሰቦች ለሰዓቱ የያዝነው አጫጭር ጉዳዮችን የተከታተላችሁትን ይመስላል። በሌላ ጥንቅር እስከምንገናኝ ድረስ በያላችሁበት መልካም ጊዜ እየተመኘው ለቻናላችን አዲስ የሆናችሁ ደግሞ like፣ share እያደረጋችሁ እንድትቆዩ በአክብሮት እንጋብዛለን። ሰላም።
ባናደርግ ጥሩ ነው። በላይ ዘለቀን ለምን እንደመረጡ ታውቃላችሁ? እንግዲህ በእድሜ ልጅ ነው ያኔ የጦር መሪ ተደርጎ ሲመረጥ፣ ሲሰቀል እንኳን እድሜው 33 ነው የነበረው በአዲስ አበባ ወስዶ ሲሰቀል እና አይን ያልመራም እነ ጋሽ ገሌ ያሉ በእድሜ ትልልቆች ምናምን ሲል አንተ ምራን ምክንያት ያደረጉት ሰው ከታዘበው ነው እኮ ባህሪ ቅድም ሲነሳ ነበር። ምግብ እንኳን ሌላው ከበላ በኋላ ነው ለመብላት የሚፈልገው። ዝንባሌው እንደዛ ነው። ሌሎችን የመንከባከብ ለጥቅም ላይ ሌሎችን ነው እንጂ የሚያስቀድም ራሱን ያለማስቀደም ባህሪ ያዩ ስለነበር ነው ምራን ያሉ። በትክክልም ለይተውታል። መራኝ እና አባል ስንይዝ ጥንቃቄ ማድረግ ያስፈልጋል። ከምንም በላይ እንደፈለገ ልንሸፋፍነው እንችላለን እንጂ ትህትና ከሌለ፣ ሰው አክባሪነት ከሌለን፣ ሰው ሰው የሚሸት ነገር ከሌለን በዚህ ሙሉ ሕገ ደንብ ብታወጣ፣ በዚህ ሙሉ የቅጣት ደንብ ብታዘጋጅ አይሰራም። በሰዎች መካከል ያለው ግንኙነት 95%ቱ ከቃላት ውጭ የሚደረግ ነው ይባላል ነው። 99%ቱ ባይሆን ዓለሜ፣ ጋሻዬ፣ ወንድሜ፣ እህቴ፣ እህት ዓለሜ ከምትባባለው ይልቅ መንፈሴ ይናበባል። ለአንተ ያልሆነን ሰው ባይነግርህም ታውቀዋል። ሰው ከአንተ ሲርቅ እኮ ባይነግርህም ታውቀዋል። መጥፎ ድርጊታችን የሆነን ሰው ሲገፋው ታውቀዋል። አሃ ብሎ ራስን ማረምና መንፈስን አስተካክሎ ምንመራውን ሰው መያዝ ይጠይቃል።